ኖላዊ ሚዲያ የቤተ ክርስቲያን የሆነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ብፁዕ አባታችን ብፁዕ አቡነ ድሜጥሮስ የሊባኖስና የተባበሩት አረብ ኤሚሬትስ እንዲሁም የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ አርያም ቆሞስ አባ ሰርጸ ድንግል የዚህ የኳታር ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ የኔታ አእምሮ ደምሴ የዚሁ የኳታር ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን የመጽሐፍ መምህር፣ ክቡራን አገልጋዮች አባቶች ቀሳውስትና ወንድሞች ዲያቆናት፣ ክቡር ወንድማችን ሊቀ ዲያቆናት ጎርፉ፣ ክቡር ወንድማችን ዘማሪ ዲያቆን ፍሬዘር ደሳለኝ፣ ክቡር ወንድማችን ዘማሪ ሳሙኤል ገብሩ፣ ክቡራን 19ኛ ዓመታችሁን የምታከብሩ የሰንበት ትምህርት ቤቱ ከሰብሳቢ ጀምሮ የአመራር ልዩ ልዩ የክፍል ኃላፊዎችና አጠቃላይ የሰንበት ትምህርት ቤቱ አባላት፣ ወንድሞች፣ እህቶች፣ ታዳጊዎች፣ ሕፃናት፣ በዚህ የተገኛችሁ የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቦታ እንዲሁም ደግሞ በዚህ ሁኔታ እንድንገኝ እንድንገናኝ ስለፈቀደልን ስሙ የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። በጣም ለጥቂት ደቂቃ ተከተለኝ በሚል ርዕስ ለጥቂት ደቂቃ ቆይታ እናደርጋለን። ቅድም እንደሰማነው የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ እስከ ቁጥር 19 ድረስ ያለው የወንጌል ክፍል ተነቧል። ምስባኩም መዝሙር 86 ቁጥር 3 ላይ ያለው የልበ አምላክ ዳዊት ቃል በጥዑም ዜማ ተሰብኳል። እንደምታዩት መሪ ቃል ተደጋግሞ ሲነገር እንደነበረው የተቀበልናት የምናስረክባት አደራችን በሚል፣ ከስር ደግሞ ሃይማኖትን በተመለከተ፣ ስርዓተ አምልኮን በተመለከተ፣ ክርስቲያናዊ ሕይወትን በተመለከተ፣ አስተዳደርን በተመለከተ፣ ከመጀመሪያው ደግሞ ከበር ስንገባ ጀምሮ ኦርቶዶክስ ከሚለው ቃል ጀምሮ ኦርቶ ምን እንደሆነ፣ ዶክስ ምን እንደሆነ፣ እዚያ ቀጥሎ ደግሞ የቤተ ክርስቲያን ባህሪያት የሚባሉትን እነዚህና ሃይማኖት እንደማይታደስ፣ እንደማይለወጥ፣ እንደማያረጅ ይህንን እየተማርን ከበር ጀምሮ እስከዚህ ድረስ ቆይተናል። እያንዳንዱ ነገር ካስተዋልነው ሁሉም ትምህርት ነው፣ ሁሉም ወንጌል ነው። ዝማሬውም እንዲሁ የሰማናቸው ነገሮች፣ የምናያቸው፣ የምናነባቸው እያንዳንዳቸው ነገሮች አስተማሪ ናቸው። እዚህ መገኘታችን፣ በዚህ ሁኔታ መሆናችን፣ እናንተ ዝም ማለታችሁና እኛ መናገራችን ራሱ ሌላ ትምህርት ነው። ምክንያቱም በራሱ ዝምታ ስርዓት ነው፣ ዝምታ አገልግሎት ነው። አንዱ ሲናገር ሌላው መስማት፣ ቅዱስ ጳውሎስ እንደተናገረው ሁሉ በአግባብና በስርዓት ይሁን ብሎ እንደተናገረው በዚህ ሁኔታ መሆን ራሱ ይሄ ብቻው ወንጌል ነው። እና ይሄን ደግሞ የሚገልጥ ወንጌል የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ እስከ ቁጥር 19 ድረስ ያለው ሰፊ መልእክቶችን፣ ሰፊ ነገሮችን የያዘ ወንጌል ተነቧል። እና ይሄ ወንጌል መሰረት የሚያደርገው እንደምታውቁት በጥብርያዶስ ባህር አጠገብ ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን የሾመበት፣ የመጨረሻውን ሹመት የሰጠበት፣ ኃላፊነቱን የተናገረበት በጣም አስገራሚ ክፍል ነው። በቅዱስ ጴጥሮስ በወቅቱ የደነገጠበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳ ከበሉ በኋላ ሶስት ጊዜ ትወደኛለህ፣ ትወደኛለህ ብሎ የጠየቀበት ክፍልና ሶስት ክፍሎችን ጌታ የጠቀሰበት የወንጌል ክፍል ነው። አንደኛ ግልገሎችን የሚል፣ ሁለተኛ ጠቦቶችን የሚል፣ ሶስተኛ በጎችን የሚል፣ እነዚህን ሶስት ክፍሎች ለቅዱስ ጴጥሮስ አደራ የሰጠበትና ለቅዱስ ጴጥሮስ ብቻ ሳይሆን በቅዱስ ጴጥሮስ በኩል እስከ ዓለም ፍጻሜ ድረስ ለሚነሱ አባቶች ያስረከበበት የመጽሐፍ ቅዱስ ክፍል እና በጣም እኔም የገረመኝ ቅድም ወንጌሉም ሲነበብ እየተገረምኩ እየተደነኩ ስሰማው የነበረው ይሄ መከተል የሚለው የዮሐንስ ወንጌል ምዕራፍ 21 ቁጥር 19 ላይ ያለው ቃል የተቀበልነው ምን እንደሆነና የምናስረክበው ለማን እንዴት ማስረከብ እንዳለብን፣ እነማን እንደሚረከቡ፣ ምን ምን እንደምናስረክብ ጭምር መግለጥ የሚችል የወንጌል ክፍል ነው። እና እኔ ይህንን የወንጌል ክፍል እዚህ ብቻ ተናግሬው እንድተወው ብቻ ሳይሆን ሁላችሁም በየቤታችሁ ስትገቡ ደጋግማችሁ እንድታስቡት ይህንን ቃል ብቻ አብራችሁ በሉ። ተከተለኝ በሉ። ደግሜ ያስቸግራችኋለሁ። ተከተለኝ በሉ። የእግዚአብሔር ቃል ነው። ደግማችሁ ሶስተኛ ትሉታላችሁ። ተከተለኝ በሉ። የዮሐንስ ወንጌል ምዕራፍ 21 ቁጥር 19 ላይ የሚገኝ ቃል እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ የነገረው ቃል አለ። እነዚህን ትወደኛለህ ብሎ ሶስት ጊዜ ከጠየቀው በኋላ አንድ ቃል ለቅዱስ ጴጥሮስ ይነግረዋል። እና ይሄ ቃል ምንድን ነው? ጎልማሳ ሳለህ፣ ገና ልጅ ሳለህ፣ ወጣት ሳለህ በራስህ ትታጠቃለህ፣ በራስህ ትለብሳለህ፣ ወደምትፈልገው ሀገር ትሄዳለህ፣ የምትፈልገውን ነገር ታደርጋለህ። ወጣት ሳለህ፣ ገና ጎልማሳ ሳለህ። ወአመሰ ልህቀ ባዕድ ያቀንተከ፣ ስታድግ፣ ስትጎለምስ፣ ከፍ ስትል፣ ስታረጅ ግን ሌላ ሰው ያስታጥቅሃል። ወይወስደከ ኀበ ኢፈቀድከ፣ ወደማትፈልገው፣ ወዳልፈለግከው፣ ወዳልወደድከው ወደ ሞት ይወስድሃል ይለዋል ባጭሩ። እና ይህን ወንጌሉ ሲገልጥ ይህን የሚለው ጌታ ለቅዱስ ጴጥሮስ በምን አይነት ሞት እንደሚሞት እየነገረው ነው ይላል። ለቅዱስ ጴጥሮስ ገና ጎልማሳ ሳለ፣ ወጣት ሳለ የፈለግከውን ታደርግ ነበር፣ ወደ ፈለግከው ትሄድ ነበር፣ ራስህ ትለብስ ነበር፣ ራስህ ትታጠቅ ነበር እያለ የሚገልጠው ምንድን ነው? ሁለቱ ነገሮች ምንድን ናቸው ቢባል ከኃላፊነት በፊትና ከኃላፊነት በኋላ፣ ከመከተል በፊትና ከመከተል በኋላ፣ ከጌታ ጋር ከመሆኑ በፊትና ከጌታ ጋር ከሆነ በኋላ፣ በእምነት እግዚአብሔርን ከመከተሉ በፊትና በእምነት እግዚአብሔርን ከተከተለ በኋላ፣ ከመጠራቱ በፊትና ከተጠራ በኋላ ያለው ሁለቱን ልዩነት ማሳየት የሚችል። የመጀመሪያው ሰው ምንም አይነት ነገር እምነት ሳይኖረው፣ ሃይማኖት ሳይኖረው፣ እግዚአብሔርን ሳይከተል የነበረበት ጊዜ፣ እንደፈለገ ያደርግበት የነበረበት ጊዜ፣ ይሳደብ የነበረበት ጊዜ፣ ይሰክር የነበረበት ጊዜ፣ ሱስ ውስጥ የነበረበት ጊዜ፣ ሌሎችን ያሳቅቅ የነበረበት ጊዜ፣ ያሸማቅቅ የነበረበት ጊዜ፣ ሌሎችን በጭካኔ ያሳድድ የነበረበት ጊዜ፣ ያንን ጊዜ የሚገልጥ ነው። እግዚአብሔርን ያለመከተል ጊዜ፣ ከእግዚአብሔር ጋር ያለመሆን ጊዜ፣ ሃይማኖተኛ ያለመሆን ጊዜ፣ ወደ ቤተ ክርስቲያን ያለመምጣት ጊዜ፣ ወንጌልን ያልሰማንበት ጊዜ፣ እግዚአብሔርን ያልሰማንበት ጊዜ፣ ቤተ ክርስቲያንን ያልሰማንበት ጊዜ፣ ሰንበት ተማሪ ያልሆንበት ጊዜ፣ እነዚህ አይነት ጊዜያት በጣም ከባድ ናቸው። እነዛ ጊዜያት ምን አይነት ጊዜ እንደነበሩ የሚያሳይ ነው። ያኔ ሰዎች እንደፈለጉ የሚሆኑ የነበረበት ጊዜ፣ ያኔ ሰዎች የሚፈልጉትን ያደርጉበት የነበረበት ጊዜ። ዓለም እንደምታዩት በዚህ ሰዓት ሃይማኖት አልባ ስለሆነ የፈለገውን የሚያደርግበት፣ ከእንስሳት በታች እንኳን የሆነበትን ጊዜ ትመለከታላችሁ። ዓለም እንደምታውቁት ሃይማኖትን ለማጥፋት እየታገለ ነው። የእግዚአብሔር ስም እንዳይጠራ፣ ይሄ atheism የሚባለው፣ እምነት አልባነት የሚባለው፣ ሃይማኖት አያድንም የሚባለው principle ዓለም ላይ እንዴት በፍጥነት እየተስፋፋ እንደሆነ እያያችሁት ነው። ቴክኖሎጂው እንዴት ባዶ እያደረገ እንደሆነ፣ እግዚአብሔርን እንዳንከተል፣ ሰዎች ራሳቸውን ብቻ እንዲከተሉ፣ ፍላጎታቸውን ብቻ እንዲከተሉ፣ ምኞታቸውን ብቻ እንዲከተሉ፣ የስጋ ስሜታቸውን፣ የስጋ ፈቃዳቸውን ብቻ እንዲከተሉ ዓለም እንዴት እየሰራ እንደሆነ፣ እንዳንራብ ብቻ፣ እንዳንጠማ ብቻ፣ ለዚህ ብቻ እንድንሰራ ዓለም እንዴት እያስገደደ እንደሆነ ትመለከቱታላችሁ። እና መገለጫው፣ ለዓለም መገለጫው ማለት እነዚህ ሶስት መሰረታዊ የሚባሉትን ነገሮች ማሟላት ብቻ ነው። እድገት የሚባለው የሚለካው ሰዎች የቀን ገቢያቸው ምን ያህል ነው? ሰዎች በቀን ስንት ጊዜ ይበላሉ? ሰዎች በቀን ምን አይነት ምግብ ያገኛሉ? ሰዎች የተመጣጠነ ምግብ ምን ያህል ጊዜ ይበላሉ? መለኪያው የአንድ እድገት መለኪያ፣ የየትኛውም ሀገር ማደግ መለኪያ ይሄ። አያችሁ፣ መንፈሳዊ እድገት ቀጭጨዋል። መንፈሳዊ ማንነት፣ ሃይማኖታዊ ማንነት፣ ቤተክርስቲያናዊ ማንነት እሱ ቀጭጨዋል። ይሄን የያዝነው እኛ ኢትዮጵያውያን ብቻ ነው። በብዛት በ percentage ከአማኝ ብዛት፣ እግዚአብሔርን ከመከተል ከዚህ ብዛት አንጻር ስንለካ ሀገራችን ኢትዮጵያ ይህን ትከተላለች። እና ምስባኩ እንደሰማችሁት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እስኪ በሉ ነኪር በሉ እስኪ፣ ነገሩ በእንቲአኪ ሀገረ እግዚአብሔር። እስኪ ድገሙት፣ ሀገረ እግዚአብሔር የማን ሀገር ማለት ነው?
ኢትዮጵያ የእግዚአብሔር ሀገር ስለሆነች፣ የእግዚአብሔር መኖሪያ ስለሆነች፣ ቅዱሳን የከበሩባት ስለሆነች፣ በቅዱሳን ምልጃ የምትታመን፣ በቅዱሳን ቃል ኪዳን የምትታመን፣ ቅዱሳንን የምታከብር ስለሆነች፣ የእግዚአብሔርን ስም ያለማቋረጥ ለ24 ሰዓታት በሰባቱም ቀናት ለ24 ሰዓታት የምትጠራ በመሆኗ ኢትዮጵያ የእግዚአብሔር ትባላለች። ሃይማኖቷን አጥብቃ ትሁት ሁና በስነ ምግባር የሚኖሩባት ሀገር የእግዚአብሔር ሀገር ተብላ የምትጠራበት ምክንያት ይሄ ነው። ዓለም ይሄን ሊያጠፋው ይፈልጋል። አያችሁ፣ እናንተ እዚህ የመጣችሁት ይሄን ይዛችሁ ሀገራችሁ የተሰራችሁበት ማንነት፣ ሀገራችን ውስጥ የያዛችሁት መንፈሳዊነት፣ ሀገራችን ውስጥ የተማራችሁት ትምህርት፣ የዘመራችሁት ዝማሬ፣ እግዚአብሔርን የሰማችሁበት ዘመን፣ አባቶቻችን የሰማችሁበት ዘመን ያ አስገድዷችሁ በዚህ ሰዓት እዚህ ተገኝታችኋል። ስለ እናንተ እግዚአብሔር ሀገርን ይቅር ይላል። ታውቃላችሁ፣ ኦርቶዶክሳዊነት ማለት አንዳንድ ጊዜ በሌላው ዓለም ላይ መሾም፣ የሌላውን ዓለም ዕዳ መሸከም እንደሆነ ታውቃላችሁ። ኦርቶዶክሳዊነት ማለት፣ ክርስትና ማለት፣ ሃይማኖተኛ መሆን ማለት የሌላውን ዓለም ዕዳ መሸከም፣ የሌላውን ዓለም ኃጢአት መሸከም ጭምር ማለት ነው። እናንተ የምትማልዱት ስለ ዓለምም ጭምር ነው። እናንተ የምትለምኑት፣ እዚህ የምትጸልዩት፣ እዚህ የምትመጡት፣ በእግዚአብሔር ፊት የምትቆሙት፣ ስታስቀድሱ፣ ስትጾሙ፣ ስትጸልዩ፣ ወንጌል ስትሰሙ፣ ጉባኤ ስትሰሙ፣ ስትዘምሩ ስለ ኳታር ሕዝብ ስለማያምኑት ጭምር ትጸልያላችሁ። እግዚአብሔር እናንተ በኳታር ሕዝብ ላይ ሾሟችኋል እንድትማልዱለት፣ እንድትለምኑ፣ እንድትጸልዩ። የቤተክርስቲያኗ አገልግሎት፣ የቤተክርስቲያኗ ተልእኮ፣ የቤተክርስቲያኗ አጠቃላይ mission ultimate goal የሚባለው የዓለምን ሕዝብ ቢቻል በድህነተ ነፍሱ ማስጠቃለል ነው። በነፍስ መዳን ውስጥ ማጠቃለል ነው። ይሄ ደግሞ ባይሳካ ዓለም በመዓት እንዳይጠፋ፣ ዓለም በቁጣ እንዳይጠፋ፣ ዓለም በውሃ መጥለቅለቅ እንዳይጠፋ፣ ዓለም በንፍር ውሃ እንዳይጠፋ፣ ዓለም በሌላ ሕመም፣ በሌላ ደዌ፣ በልዩ ልዩ መዓት እንዳይጠፋ እናንተ እንድትጠብቁት እግዚአብሔር እናንተን ሹሟቸዋል። እና ቤተክርስቲያን ስለ ዓለም ትጸልያለች። በእንተ ቅድሳት ላይ የምትሰሙት በቅዳሴ ጊዜ በመርከብ ስለሚሄዱ ሰዎች ቤተክርስቲያን ትጸልያለች። ስለ ነጋዴዎቹ ትጸልያለች። በባህር ስለሚሄዱ፣ በደረቅ ስለሚሄዱ፣ በየብስ ስለሚሄዱ፣ በአውሮፕላን ስለሚጓዙ ሰዎች ትለምናለች ቤተክርስቲያን። ስለ ወንዙ ውሃ ምላልን ብላ ስለ ተፈጥሮ ትለምናለች። እናንተ እንድትለምኑ ትታዘዛላችሁ። ኦርቶዶክሳዊነት ማለት እንደሱ። ዓለም ውስጥ እንደምታውቁት ኦሪት ዘፍጥረት ምዕራፍ 18 እና 19 ላይ ሁልጊዜ የሚነገር በሎጥ ጊዜ የሰዶምንና የገሞራን ሰዎች እግዚአብሔር ከማጥፋቱ በፊት ከአብርሃም ጋር እግዚአብሔር ተነጋግሯል። ላጠፋቸው ነበር ብሎ ሲነግረው ለአብርሃም 50 ጻድቃን ቢገኙ አትምርም ወይ ሲለው እምራለሁ፣ ግን የሉም። 40ስ የሉም፣ 30ስ የሉም፣ 20ስ የለም፣ 10ስ የሉም። 10 ጻድቃን በዚህ ቢኖር ኖሮ ትምር ነበር። አዎ፣ ግን 10 ጻድቃን የሉም። እነዚህ 10 ጻድቃን ምን የሚያደርጉ ናቸው ብላችሁ ብትጠይቁ በጊዜው 100,000 ሕዝብ አለ ብላችሁ ብትገምቱ፣ በዘመኑ የነበረው የሕዝብ ቁጥር 100,000 ነው ብላችሁ ብትገምቱ 10 ጻድቃን ቢኖሩ ኖሮ 100,000 ሰው አይጠፋም ነበር። 10 ጻድቃን። እነዚህ 10 ጻድቃን እያንዳንዳቸው የ100,000ውን ሕዝብ ኃጢአት ብታካፍሏቸው አንዱ ጻድቅ የ10,000 ሰው ዕዳ ይሸከማል። አንዱ ጻድቅ የ10,000 ሰው ዕዳ በጀርባው ይሸከማል። እያንዳንዳችሁ በጀርባችሁ የተሸከማችሁት ዕዳ አለ። ለራሳችሁ ብቻ አይደለም የምትመጡት፣ ለራሳችን ብቻ አይደለም የምንመጣው። ቤተክርስቲያን የምትጠራ ለእኛ ብቻ አይደለም። ይሄ በዓል የሰንበት ትምህርት ቤቱ በዓል ለዚህ አሁን ላለበት ብቻ አይደለም። ትውልዱ እንዴት ይሸከመው ይሄን ዕዳ? ትውልዱ እንዴት ይወቀው? ወደፊት ያለው ኃላፊነት ምንድን ነው? ይሄ የድህነት መንገድ ፍኖተ ሕይወት የሚባለው ይሄ የሕይወት መንገድ እንዴት ይገለጥ? እንዴት ይታይ? እንዳይጠፋ፣ ዳዋ እንዳይበቅልበት፣ ዳዋ እንዳይለብስ እንዴት ይቀጥል መንገዱ ግልጥ ብሎ? ይሄ ኃላፊነት ብዙ ዋጋ አስከፍሏል። ስለዚህ ይሄ ነው ከመጠራት በፊት ያለው ይሄ ነው። ቅዱስ ጴጥሮስ ከዛ በፊት ደንታ የሌለው አሳ አጥምዶ ብቻ መኖር፣ የዕለት ጉርሱን ብቻ አሟልቶ መኖር፣ የዓመት ልብሱን ብቻ ገዝቶ መኖር የነበረበት ሰው ነው። ጴጥሮስ እንደዛ ይኖር የነበረ ሰው ነው። ጌታን ሲከተል ግን ኃላፊነት አለበት። ወአመሰ ልህቀ ባዕድ ያቀንተከ፣ ስታድግ ግን ሌላ ያስታጥቅሃል። ይህን ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 11 ጀምሮ ልጅ እያለሁ ወአመሰ ደቂቅ አነ ተናገርኩ ከመ ደቂቅ ይላል። ልጅ እያለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር። ወአመሰ ልህቁ ሰዓርኩ ኩሎ ሕገ ደቂቅ፣ ከፍ ስል ግን የልጅነትን ጠባይ ሁሉ ሽሬአለሁ ይላል። የልጅነትን ጠባይ መተው ያስፈልጋል። የልጅነትን ማንነት መተው ያስፈልጋል። ሌሎቹን ነገሮች እነዚህ ከቤተክርስቲያን ውጭ ያሉትን እነሱን መሻር፣ እነሱን መተው፣ ከእነሱ ውጪ መሆን፣ ወደ በጎ መንገድ መምጣት፣ ወደ ንስሐ መምጣት፣ ወደ ሥጋ ወደ መምጣት፣ ወደ ቤተክርስቲያን መምጣት፣ ወደ ወንጌል መምጣት፣ ወደ አንድነት፣ ወደ ፍቅር፣ ወደ ሰላም መምጣት እሱ ያስፈልጋል። ቅዱስ ጳውሎስ የሚናገረው እሱን የልጅነትም ጠባይ ሽር ያለው የድሮው ቅዱስ ጴጥሮስን የሚለው እሱ ነው። ባደግክ ጊዜ ግን ባዕድ ያቀንተከ፣ ባዕድ የሚለው መንፈስ ቅዱስን ነው የሚያሳየው። በጣም ብዙ ምስጢራት አሉት። ብቻ ወደሚቀጥለው ልሂድ። ቅዱስ ጴጥሮስን ጌታ እንዲህ ካለው በኋላ ና ተከተለኝ አለው። እስኪ በሉ ተከተለኝ በሉ፣ እንዳትረሱት፣ ተከተለኝ በሉ። ቅዱስ ጴጥሮስ ና ተከተለኝ ይላል። የምንከተለው በምንድን ነው? እነዚህ አራት ነገሮችን ብቻ አሳይቼ እጨርሳለሁ። የመጀመሪያው ቅዱስ ጴጥሮስ ጌታን የሚከተለው በእምነት ነው። ሁለተኛው ቅዱስ ጴጥሮስ ጌታን የሚከተለው በፍቅር ነው። ሶስተኛው ቅዱስ ጴጥሮስ ጌታን የሚከተለው በትምህርት ነው። አራተኛው ቅዱስ ጴጥሮስ ጌታን የሚከተለው በአገልግሎት ነው። እግዚአብሔርን የምንከተለው በእነዚህ በአራት ነገሮች ነው። የመጀመሪያው እምነት፣ ሁለተኛው ፍቅር ወይም ምግባር በሚለው ሊጠቃልል ይችላል። ፍቅር የሚለው ሁሉ ስለሚያጠቃልል፣ ሁለተኛው ፍቅር፣ ሶስተኛው ትምህርት ወይም እውቀት ወይም መንፈሳዊ እውቀት እና አራተኛው አገልግሎት። እነዚህ እግዚአብሔርን የምንከተልባቸው መንገዶች ናቸው። የመጀመሪያው እምነት የሚባለው ለምሳሌ እመቤታችን ያሳየችን የሉቃስ ወንጌል ምዕራፍ 1 ላይ ያለው ቃል ሥጋ የሆነበት እምነት፣ ለእግዚአብሔር የሚሳነው ነገር የለም ብሎ መልአኩ ቅዱስ ገብርኤል ለእመቤታችን ሲነግራት ያንን ቃል በኃይሉ የተቀበለችበት፣ በስልጣን የተቀበለችበት፣ በእምነት የተቀበለችበት ያ ቃል እምነት ተብሎ ይጠራል። ምን ተብሎ ይጠራል? እምነት ተብሎ ይጠራል። በጣም አስገራሚ ይኸውላችሁ፣ ዓለምን የቀየረ ይሄ እምነት፣ እመቤታችን ለእግዚአብሔር የሚሳነው ነገር የለም ብላ ይህንን ቃል የተናገረችበት እምነት የዓለምን ታሪክ የቀየረ ነው። የዓለምን ታሪክ ሙሉ ለሙሉ የቀየረ ነው። በፍጹም የቀየረ ነው። ምክንያቱም ይህን ቃል የተቀበለችበት ቃል እኔና እናንተ ዝም ብለን እንደምንሰማውና ለይምሰል እንደምንናገረው አይደለም። መልአኩ ቅዱስ ገብርኤልን እመቤታችን ከተከራከረችው በኋላ እኔ ወንድ ሳላውቅ እንዴት ይሆናል ካለችው በኋላ አንቺ የምትጸንሺው መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ሲላት፣ ደግሞም ኤልሳቤጥን ጠቅሶ ለእግዚአብሔር የሚሳነው ነገር የለም ሲላት እንዲህ አለች እመቤታችን፣ ነየ አመቱ ለእግዚአ ኩሉ ነየ አመቱ ይኩነኒ በከመ ትቤለኒ፣ እነሆ የጌታ ባሪያው አገልጋዩ አሽከሩ አለሁ እንዳልከኝ ይሁንልኝ ብላ ፈቃዷን ሙሉ ለሙሉ በእምነት ሰጠች። ቅዱስ ቄርሎስ ሲናገረው ኮነት ይላታል እመቤታችን መራሂተ ለሃይማኖት ዐባይ ይላታል። ለትልቁ ሃይማኖት መሪ ሆነች ይላታል። በእምነት የእምነትን ቃል በመስጠት፣ የእግዚአብሔርን ቃል በእምነት ሙሉ ለሙሉ በመቀበል። በጣም ብዙ በእምነት የምንቀበላቸው ቃላት አሉ። አያችሁ፣ እዚህ ስንመጣ አምነን ነው የምንመጣው። እኔና እናንተ እዚህ በመምጣታችን እግዚአብሔር የሚሰራቸው ስራዎች አሉ። እንደ የተከበራችሁ የእግዚአብሔር ልጆች እዚህ መምጣት ይኸውላችሁ፣ ሁላችንም በኃጢአት ነን። እግዚአብሔር ቸር ስለሆነ በርኅራኄው በፊታችሁ አቁሞናል እንጂ፣ ነገር ግን እዚህ በመምጣታችን በኃጢአት እንኳን ቢሆን እግዚአብሔር የሚሰጠን ነገሮች አሉ። እኔ እንዳልኳችሁ ለዚህ ሀገር ሕዝብ ብቻ ሳይሆን የእናንተ እዚህ መገኘት፣ ዕለት ዕለት በዓርብ በቤተክርስቲያን መገኘት ኢትዮጵያን ራሱ ከመከራ ሊያወጣት ከሚችለው አንዱ የእናንተ ቤተክርስቲያን መገኘት ነው። አያችሁ፣ እዚህ ስትመጡ ስለ ኢትዮጵያ ትጸልያላችሁ፣ ስለ ኢትዮጵያ ትለምናላችሁ። እኛ ችግር ውስጥ ነን፣ እኛ መከራ ውስጥ ነን፣ እኛ እሳት ውስጥ ነው ያለነው፣ እኛ ሞት ውስጥ ነው ያለነው። እናንተ እዚህ ሁናችሁ እዛ ስላለው ስትለምኑ እግዚአብሔር ዓይኑን ከሌላው ነቅሎ እናንተ ላይ ያሳርፋል። የሚሰክሩ ሰዎች ይኖራሉ፣ የሚያመነዝሩ ሰዎች ይኖራሉ፣ የሚያጨሱ ሰዎች ይኖራሉ፣ ሀገር ለመበተን ሴራ የሚሰሩ ሰዎች ይኖራሉ። እግዚአብሔር እነሱን ይተውና የሚዘምሩትን ሰዎች ያያል። ርኅራኄው እኮ ቸርነቱ በጣም አስገራሚ ነው። የሚጨፍሩትን ሰዎች ይተውና እግዚአብሔር ዓይኑን ከዚያ ይነቅልና እናንተ በዚህ ነጭ ለብሳችሁ በፊቱ የምትማለሉትን እናንተን ይመለከታል። እና እንዲህ ይላል እግዚአብሔር፣ ስለ እነሱ ብዬ ዓለምን አላጠፋትም፣ ስለ እነሱ ብዬ ኢትዮጵያን አላጠፋትም ብሎ በእናንተ ጸሎት ምክንያት እግዚአብሔር ሀገርን ከማጥፋት ይከለከላል። ይፈልጋል። እግዚአብሔር እንደዚህ አይነት ልመናዎችን ይፈልጋል። ተው የሚለው ይፈልጋል። እጁን የሚይዘው ይፈልጋል። መዓቱን የሚያስቀር ይፈልጋል። የሚራራለት ሰው፣ የሚራራበት ሰው፣ የሚማጸነውን ሰው ይፈልጋል እግዚአብሔር። ከዛ መዓቱን ይከለክላል። እዚህ ስንመጣ በእምነት ብዙ የምናተርፋቸው ነገሮች አሉ። እመቤታችን ይህንን ቃል ስትናገር በእምነት ዓለም ተቀየረ። ቃል መጣ፣ በማኅፀኗ አደረ፣ ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ ክርስቶስ ተባለ። ማን ተባለ? በመስቀል ላይ ተሰቅሎ እርሱ አዳነን። ያዳነን አምላካችን ስሙ የተመሰገነ ይሁን። አመስግኑት እግዚአብሔር። ሁለተኛው ፍቅር ነው። እግዚአብሔርን የምንከተልበት የመጀመሪያው እምነት ሲሆን፣ ማመን ሲሆን፣ ሁለተኛው ፍቅር ነው። ቅዱስ ጴጥሮስም ሶስት ጊዜ ምን ትለኛለህ እያለ ነው የጠየቀው።
ትወደኛለህ እያለ ይጠይቀዋል። ትወደኛለህ እያለ ይጠይቀዋል። መውደድ፣ እግዚአብሔርን መውደድ፣ ባልንጀራን መውደድ ጌታ እንደተናገረው የማቴዎስ ወንጌል ምዕራፍ 22 ከቁጥር 39 ጀምሮ አንድ ሰው መጥቶ ከሕግ ማንኛው ይበልጣል ብሎ ሲጠይቀው የመጀመሪያው እግዚአብሔርን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደደው የሚለው። በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ነው የሚለው። እነዚህ ሶስት ቃላት በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ማለት በአስተሳሰብህ፣ በሕይወትህ፣ በአረማመድህ፣ በዘመንህ፣ በኑሮህ፣ በእነዚህ ነገሮች ሁሉ እግዚአብሔርን ውደደው። ኃይልህን ለእግዚአብሔር አቃጥለው። እነዚህ ወንድሞቻችን 19 ዓመት የሰንበት ትምህርት ቤት ጉዞ በጣም ብዙ ዕድሜ ብዙ ጊዜ የተሰዋበት ጊዜ ነው። እግዚአብሔርን በፍጹም ኃይል የተወደደበት 19 ዓመት፣ እግዚአብሔር በፍጹም ውድ የተወደደበት 19 ዓመት፣ እግዚአብሔር በፍጹም ነፍስ የተወደደበት 19 ዓመት። 19 ዓመት ማለት almost ሶስት የዘመን ሱባኤ ወይም 21 ዓመት ሊሆን 2 ዓመት ብቻ ይቀርባል። እነዚህ 19 ዓመታት በዚህ ምድረ በዳ፣ በዚህ ሀገር፣ በባዕድ ሀገር፣ የሌላ ሃይማኖት በሚከተሉ ሀገር መጓዝ፣ ከበሮ ይዞ መሄድ፣ ወረብ ማጥናት፣ ትምህርት መማር፣ ነገር ሃይማኖትን መማር፣ የልብሰ ስብሐት የምስጋና ልብስ ለብሶ በዚህ መገለጥ ሁልጊዜ ማገልገል እጅግ በጣም ብዙ ዋጋ ብዙ መስዋዕትነት የሚያስከፍል፣ ብዙ ኃይል ተቃጥሏል። ብዙ energy ተቃጥሏል። ብዙ ነፍስ በእግዚአብሔር ፊት መስዋዕት ሆኖ ቀርቧል። ሰውነት በእግዚአብሔር ፊት ቀልጧል። ምናልባትም እንዳሁን ባልሰለጠነበት ጊዜ የመሰረቱት ሰዎች የዛሬ 19 ዓመታት እንዳሁን ሁሉ ባልተሟላለት፣ ምናልባትም AC ባልነበረበት የዛሬ 19 ዓመት እየቀለጡ ያገለገሉበት ልናስብ እንችላለን። አያችሁ፣ በእነዚህ 19 ዓመታት ቤተክርስቲያኑን ከተመሰረተ ጀምሮ ያሉ የተቃጠሉ ኃይሎች፣ የነደዱ ሰውነቶች አሉ፣ የነደዱ ነፍሳት አሉ፣ የተከፈለ ዋጋ አለ። ሁልጊዜ ከማንኛውም ነገር በፊት ያለ፣ ጀርባ ያለ፣ ከመጋረጃው በኋላ ያለ የሚነዱ ነፍሳት አሉ፣ የሚቀቀሉ ነፍሳት አሉ። ለዚህ ዝግጅት እንኳን እነሱን እናስባለን። ይህንን ነው ቅዱስ ጴጥሮስ ትወደኛል። ይሄ ነው የውላችሁ፣ እግዚአብሔርን ካልወደዳችሁት በፍጹም አታደርጉትም። በፍጹም እናንተ እግዚአብሔርን ካልወደዳችሁት እዚህ አትገኙ። በፍጹም እግዚአብሔርን ባትወዱት ኖሮ አትመጡ። በፍጹም እግዚአብሔርን ባትወዱት ኖሮ አትማሩ። በፍጹም እግዚአብሔርን ባትወዱት ኖሮ አታስቀድሱ። በፍጹም እግዚአብሔርን ባትወዱት ኖሮ ወንጌል አትሰሙም። በፍጹም። ስለዚህ መውደድ ያስፈልጋል። መሰረቱ እሱ ነው፣ እግዚአብሔርን መውደድ። ከዚያ ቀጥሎ ካልእታይ እንተ ትመስላ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን፣ ጓደኛህን፣ ጎረቤትህን፣ ሌላውን ሰውን ሁሉ እንደ ራስህ እንደ ነፍስህ እንደ ነፍስህ አድርገህ ውደድ። ሁለተኛው ወበእላ ይላል ክልኤቲ ትእዛዛት ተሰቅሉ ኦሪትኒ ወነቢያት ይላል። በእነዚህ በሁለቱ ትእዛዛት ኦሪትና ነቢያት ተሰቅለው ተንጠልጥለው በእነዚህ በሁለቱ ትእዛዛት እግዚአብሔርን ለመከተል ፍቅር ያስፈልጋል። አንደኛ እምነት ያስፈልጋል፣ ሁለተኛ ፍቅር ያስፈልጋል፣ ሶስተኛ ትምህርት ወይም መንፈሳዊ እውቀት ያስፈልጋል። መንፈሳዊ እውቀት አንዱ በሰንበት ትምህርት ቤት የሚሰጠው ረቂቅ እውቀት፣ ሰፊ እውቀት ከበር ጀምሮ ልጆቻችሁ በሚጣፍጥ አንደበታቸው እዚህ ሀገር አድገው የዚህን ሀገር ቋንቋ በሚናገሩ አንደበታቸው እንዴት በሚጣፍጥ ቃል ሲያስረዱ እንደነበረ ከመጀመሪያው ጀምሮ እየተመለከትን ነበር። ይሄ ትምህርት ዝም ብሎ ይመጣ አይደለም። ይሄ እውቀት ዝም ብሎ ይመጣ አይደለም። ይሄ እውቀት ቤተክርስቲያኗን ለመረከብ፣ አደራውን ለመረከብ፣ የተቀበላችሁትን ለማስረከብ፣ ያላችሁ ለመስጠት፣ ቤተክርስቲያኗን ከነ ሙሉ ሀብቷ፣ ከነ ሙሉ ክብረዋ፣ ከነ ሙሉ ጸጋዋ፣ ከነ ስርዓቷ፣ ከነ ትውፊቷ ለእነዚህ ልጆች ለማስረከብ እውቀት ያስፈልጋል፣ ትምህርት ያስፈልጋል። መንፈሳዊ እውቀትን መንፈሳዊ ትምህርትን በተለያየ መንገድ መስማትና መማር ያስፈልጋል። ስለዚህ እግዚአብሔርን ለመከተል ሐዋርያዊ ቅብብሎሹን ሐዋርያዊ ክትትሎሹን ለማስቀጠል መንፈሳዊ ትምህርት ያስፈልጋል። ሶስተኛ፣ የመጀመሪያው እምነት ያስፈልጋል። ሁለተኛው ፍቅር ያስፈልጋል። ሶስተኛው ትምህርት ያስፈልጋል። አራተኛውን ከመናገሬ በፊት ደግመውና ጠይቃለሁኝ። እግዚአብሔርን ለመከተል ተከተለኝ ነው ርዕሳችን። እግዚአብሔርን ለመከተል የመጀመሪያው እምነት ያስፈልጋል። ሁለተኛ ፍቅር ያስፈልጋል። ሶስተኛ ትምህርት ያስፈልጋል። እግዚአብሔርን ለመከተል የመጀመሪያ ምን ያስፈልጋል? እምነት ያስፈልጋል። ሁለተኛ ፍቅር ያስፈልጋል። ሶስተኛ ትምህርት ወይ መንፈሳዊ እውቀት ያስፈልጋል። አራተኛ አገልግሎት። በጣም ወሳኙ ነጥብ ደግሞ ይሄ የመጨረሻው ነጥብ፣ እግዚአብሔርን ለመከተል አገልግሎት ያስፈልጋል። በነገራችን ላይ ቤተ ክርስቲያንን ማስቀጠል የሚቻልበት ብቸኛ መንገድ ነው ብላችሁ በደንብ ስሙኝ። ብቸኛ መንገድ አገልግሎት ነው። ቤተ ክርስቲያኗን ለማስቀጠል ይሄን አደራ፣ ይሄ የተቀበልነውን አደራ ለሌሎች ለማስረከብ፣ ለትውልድ ለመስጠት፣ እንደተጠበቀ ለማስቀጠል የመጨረሻ አገልግሎት ነው። አገልግሎት ደግሞ በአራት ይከፈላል። በአራት መደቦች ይገለገላል። አንደኛው በሊቃነ ጳጳሳት ደረጃ ያለው አገልግሎት ነው። ሁለተኛው በቀሳውስት ደረጃ ያለው አገልግሎት ነው። ሶስተኛው በዲያቆናት ደረጃ ያለው አገልግሎት ነው። አራተኛ በምእመናን ያለው አገልግሎት ነው። የመጀመሪያው በሊቃነ ጳጳሳት ወይም በጵጵስና ደረጃ ያለው አገልግሎት ነው። ሁለተኛው በቅስና ወይም በቀሳውስት ያለው አገልግሎት ነው። ሶስተኛው በዲቁና ወይም በዲያቆናት ያለው አገልግሎት ነው። አራተኛው በምእመናን ያለው አገልግሎት ነው። ቅዱስ ዮሐንስ አፈወርቅ ሲናገር ቤተክርስቲያን አራት ተሸካሚዎች አሏት ይላል። እነዚህ አራቱ ተሸካሚዎች አንደኛ ጳጳሳት ናቸው ይላል። ሁለተኛ ቀሳውስት ናቸው ይላል። ሶስተኛ ዲያቆናት ናቸው ይላል። አራተኛ ምእመናን ናቸው ይላል። ከነዚህ ከአራቱ አገልጋዮች አንዱ ከጎደለ ቤተክርስቲያን ወደ ጎን እንዲህ ታጋድላለች ይላል። ለምሳሌ አንድን ጠረጴዛ፣ አራት እግር ያለውን ጠረጴዛ ወይም መኪናችሁን አንዱን ጎማ ብታነሱት መኪና ወደ አንድ ጎን ያጋድላል፣ ወይም ጠረጴዛ ወደ አንድ ጎን ያጋድላል። ስለዚህ አራት ተሸካሚዎች አሉ። የቤተ ክርስቲያን ክብር፣ የቤተ ክርስቲያን ማንነት እነዚህ አራት ትከሻዎች ላይ፣ አራት ጫንቃዎች ላይ አርፏል። የጳጳሳት፣ የቀሳውስት፣ የዲያቆናትና የምእመናን። የምእመናን ደግሞ አገልግሎት የሚባለው ምንድን ነው ሲባል የሕዝብ አገልግሎት ይባላል። የምእመናን አገልግሎት ይባላል። ምእመናት ለራሳቸው ካህን የሚሆኑበት የአገልግሎት ስርዓት አለ። ህዋሳቶቻቸው ላይ የሚያዙበት፣ ዓይናችሁ ላይ የምታዙበት፣ እጃችሁ ላይ የምታዙበት፣ አእምሯችሁ ላይ፣ አንጎላችሁ ላይ፣ የስሜት ህዋሳቶቻችሁ ላይ የምታዙበት፣ እሱ ራሳችሁ አካል ላይ ካህን የምትሆኑበት፣ አዛዥ፣ ናዛዥ፣ ገሳጺ የምትሆኑበት እሱ አገልግሎት የህዝብ አገልግሎት፣ የምእመናን አገልግሎት ይባላል። ኦሪት ዘጸአት ምዕራፍ 7 ቁጥር 9ን ብትመለከቱ እግዚአብሔር በሙሴ በኩል ለፈርዖን የላከው መልእክት አለ። እንዲያገለግሉኝ ሕዝቤን ልቀቅ ይላል። እስኪ በሉ እንዲያገለግሉኝ በሉ፣ ሕዝቤን ልቀቅ በሉ። እስኪ ምን ልቀቅ? ምን እንዲሉኝ? ማንን ልቀቅ? ሕዝቤን ልቀቅ። እስራኤላውያን፣ እስራኤል ዘሥጋ ለአገልግሎት ይፈለጉ ነው። ይህ አገልግሎት ምንድን ነው ሲባል መስዋዕት ማቅረብ፣ ማመስገን፣ በእግዚአብሔር ፊት መቆም፣ አሜን ማለት፣ ቅዱስ ማለት፣ መቀበል። ሙሴ ያመጣውን ታቦት ለዚያ ታቦት ድፍት ብሎ መስገድ፣ የሚያስፈልገውን ነገር ማቅረብ፣ የቁርባኑን እህል ማቅረብ፣ ለመስዋዕት የሚሆን ማቅረብ፣ ካህናቱ የሚናገሩትን መስማት፣ በድንኳኑ ዙሪያ መሆን፣ እነዚህ ነገሮች መከተል፣ ትእዛዙን ሕጉን መጠበቅ አንዱ የአገልግሎት ክፍል ነው። ለምሳሌ ቅዳሴ እናንተ የምትሳተፉበት፣ ምዕመናን የምትሳተፉበት፣ በጣም እኔ አስገራሚው የአባቶቻችን ስርዓት፣ የአባቶቻችን በረከት በሁላችንም ላይ ይደርብን። ስርዓታቸው ሁሉንም አሳታፊ። ለምሳሌ ዲያቆኑ ተንሥኡ ለጸሎት ሲል እናንተ እግዚኦ ተሣሃለነ ትላላችሁ። ቄሱ ሰላም ለኩልክሙ ሲል ምስለ መንፈስከ እንላለን። አመናችሁም አላመናችሁም ህብስቱ ወደ ስጋነት ወይኑ ወደ ደምነት የሚቀየረው በአስቀዳሾቹ አገልግሎትም ጭምር ነው። ካህኑ ቅዳሴ ሲገባ መጀመሪያ እንዲህ ብሎ ይጠይቃል። ጸልዩ ሊተ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መሥዋዕት። አባቶቼ ወንድሞቼ ሆይ ጸልዩልኝ ይልና ለእኔና ለመስዋዕቱ ይላል። ለእኔና ለዚህ መስዋዕት። ለእኔ የሚለው ለምንድን ነው ቢባል መሬት ተከፍቶ እንዳያሰጥመኝ፣ በሰላም ቀድሼ እንድወጣ፣ ትን እንዳይለኝ፣ የራሴ ምራቅ እንዳይዘጋኝ፣ መልአክ በሰይፍ እንዳይቀጣኝ፣ ስለ እኔ ጸልዩልኝ፣ ሰው ነኝና ደካማ ነኝና ጸልዩልኝ ብሎ ይጠይቃቸዋል። ይሄ ብቻ አይደለም፣ ለዚህ መስዋዕት ይላል። ለምን? ህብስቱ ተለውጦ ስጋ መለኮት እንዲሆን፣ ወይኑ ተለውጦ ደመ መለኮት እንዲሆን ጸልዩልኝ ይላል። አሜን ትላላችሁ እናንተ በየመሃሉ አሜን አሜን አሜን። ካህኑ ኦ እግዚኦ በከመ ሐሜ ሲል ያን ጊዜ ህብስቱን አክብረህ ለውጠህ እንደሰጠህ ዛሬም ይህ የኔ ስልጣን ያንተ ስልጣን ነውና ይህንን ህብስት አክብረህ ለውጠህ ስጥ ሲል እናንተ አሜን ትላላችሁ። ስለዚህ የእናንተ ተሳትፎ የእናንተ አገልግሎት ህብስቱ ወደ ስጋነት ወይኑ ወደ ደምነት እንዲቀየር ያደርጋል። አገልግሎት ይባላል። ይሄ አገልግሎት ሰማያዊ ቋንቋ ነው። አገልግሎት የነፍስ ቋንቋ ነው። አገልግሎት ከመላእክት ጋር የምናገለግልበት ቋንቋ ነው። አገልግሎት ከእንስሳነት የምንለይበት ነው። እናንተ በዚህ ሰዓት እያገለገላችሁ ሰውነታችሁን ለእግዚአብሔር ምቹ አድርጋችሁ እያቀረባችሁ ለአእምሮ የሚመቸውን አገልግሎት ሐዋርያው ቅዱስ ጳውሎስ እንደተናገረው ሮሜ ምዕራፍ 12 ከቁጥር 1 ጀምሮ ለአእምሮ የሚመች አገልግሎት ብሎ የሚጠራው ቅዱስና ሕያው መስዋዕት አድርጋችሁ ሰውነታችሁን እያቀረባችሁ ነው። በዚህ ሰዓት ሰውነታችሁ energy lose እያደረገ፣ ኃይል lose እያደረጋችሁ ይሄን ኃይል በ concentration ምክንያት አሁን ለመስማት፣ ዝማሬውን ለመስማት ትምህርቱን ለመስማት፣ እዚህ የሚደረገውን ዝግጅት እሱን ለመስማት በምታደርጉበት ሂደት የምታጡት energy አለ። አንዳንዶቻችን እንደምታውቁት በዚህ ሰዓት ስንሆን ከዚህ እንኳን ስንወጣ የምንደክመው ድካም አለ። ያ ድካም ከምን የሚመጣ ነው? እዚህ ከሰዋነው ኃይል፣ ካቃጠለው ኃይል፣ ከሰዋነው ኃይል የተነሳ፣ ከዚህ የተነሳ ድካም ይመጣል። ያ ለእግዚአብሔር የተቃጠለ፣ ያ ለእግዚአብሔር የተሰዋ። ስለዚህ ይሄ አገልግሎት ተብሎ ይጠራል። አሁንም ወንድሞቻችንን ተመልከቷቸው፣ እህቶቻችንን ተመልከቷቸው። 19 ዓመታት የአገልግሎት ጊዜ፣ 19 ዓመታት የዝማሬ ጊዜ፣ 19 ዓመታት የትምህርት ጊዜ፣ 19 ዓመታት የሰማዕትነት ጊዜ፣ 19 ዓመታት የመስዋዕትነት ጊዜ፣ 19 ዓመታት ቤተክርስቲያኗን የመቀጠል፣ የመጠበቅ፣ የማስቀጠል፣ አደራውን የማስቀጠል ጊዜ 19 ዓመታት። እነዚህ የአገልግሎት ጊዜያት ናቸው። በእነዚህ አገልግሎቶች ከማንኛውም ከምንችለው ጀምሮ ለአገልግሎት ፈቃደኞች መሆን ስንጀምር ለየትኛው እንግዲህ ለዚህ ዝግጅት በጣም ከረጅም ቀናት በፊት በጣም ብዙ የደከሙ ሰዎች አሉ። እኛ እንኳን የተመለከትናቸው ምናልባትም የምግብ ዝግጅት ትንሹ የሚመስል አገልግሎት ወጥ የሚሰሩት፣ እንጀራ የሚጋግሩት፣ የተለያየ ከገበያ የሚያመጡ እሳትና የአየር ሙቀት አንድ ላይ እየጠበሳቸው በብፁዕ አባታችን መሪነት የተመለከትን ነበር ትናንት ማታ። በዚያ ሙቀት ሰውነታቸውን እያቃጠሉ ያዘጋጁ የነበሩ ወንድሞችን እህቶችን ተመልክተን እና ለዚህ ዝግጅት እንቅልፍ፣ በቂ እንቅልፍ በ24 ሰዓት ውስጥ ከ2 ሰዓት የማይበልጥ ጊዜ መተኛት ያልቻሉ ወንድሞችን፣ እህቶችን፣ እናቶችን፣ አባቶችን ተመልክተን ለዚህ አገልግሎት እኛን ከመቀበል ጀምሮ ሌሎችን እንግዶች እንደዚህ እነዚህ የአገልግሎት ጊዜያት ተብለው ነው የሚጠሩት። መሳተፍ፣ መግባት፣ ክፍት በሆነው ቦታ፣ ሰው በሚያስፈልግበት ቦታ በዚያ ቦታ መገኘትና ማገልገል፣ ራስን መስጠት፣ ለዚያ ካህን መሆን፣ ለዚያ ቦታ ክፍት በሆነው ቦታ መግባት፣ ይሄ ነው አገልግሎት የሚባለው። ማስከተል የሚቻለው፣ ማስቀጠል የሚቻለው፣ እንዲከታተል ማድረግ የሚቻለው፣ ሐዋርያዊ ቅብብሎሽ እንዲቀጥል ማድረግ የሚቻለው ለዚህ እና ጌታ ቅዱስ ጴጥሮስም ተከተለኛል። ቅዱስ ጴጥሮስ ጌታን ሲከተል ዮሐንስ ወንጌላዊ ወደ ኋላ ቀርቶ ነበር እና ጴጥሮስ ከዚህ ውይይት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተከተለኝ ብሎ ሲያስከትለው ዘወር ብሎ ዮሐንስ ወንጌላዊ ሲያየው ወደ ኋላ ቀርቷል እና ጌታን እንዲህ ብሎ ይጠይቀዋል። ይሄኛውስ ደቀ መዝሙር እንዴት ይሆናል ብሎ ይጠይቀዋል። እና ጌታ ለቅዱስ ጴጥሮስ እንዲህ ብሎ መለሰለት፣ እሱ እኔ እስከምመጣ ድረስ ቢቆይስ ምን አግዶህ ብሎ ለጴጥሮስ መለሰለት። እና ይሄ ሌላ ሁለተኛ አስገራሚ ክፍል የሚያሳይ ነው። ጨርሻለሁ። በዚህ ነው የምደመድመው። ዮሐንስ ወንጌላዊ ጌታን የሚወድ ፍቁረ እግዚእ ተብሎ የሚጠራ፣ የጌታ ወዳጅ ተብሎ የሚጠራ ሰው ነው። እና ዮሐንስ ወንጌላዊ የነበረበት አስተሳሰብ state of mind የምትሉት እሱ ልክ ነበር። ያ ማለት ምን ማለት ነው? ራሱን በጌታ ፍቅር ገድሎ ነበር። እስኪ በሉ፣ ራሱን በሉ በጌታ ፍቅር ገድሎ ነበር። ዮሐንስ ወንጌላዊ ራሱን ክርስቶስን በመውደድ ገድሎት ነበር። እንደዛ ይደረጋል። ክርስትና ማለት ራስን መቅበር፣ ክርስቶስን በመውደድ ራስን መግደል፣ ለዓለም ምኞት፣ ለዓለም ኃጢአት፣ ለዓለም ነውር፣ ለዓለም ርኩሰት፣ ለዓለም ምኞት፣ ለክፋትና ለተንኮል፣ ለኃጢአት፣ ለእነዚህ ነገሮች ራስን ሬሳ ማድረግ፣ ራስን ሙት ማድረግ፣ ምውት ማድረግ፣ ራስን በድን ማድረግ፣ ለዓለም ፍላጎት ሰውነትን አካልን መግደል ማለት ነው። በኃጢአት ቢጠሩ አቤት አለማለት፣ መልስ አለመስጠት ማለት ነው። ዮሐንስ ወንጌላዊ እንደሱ ነበር። ዮሐንስ ወንጌላዊ ተነስቶ ነበር። ዮሐንስ ወንጌላዊ ከፍታ ላይ ነበር። ዮሐንስ ወንጌላዊ ትንሣኤ ላይ ነበር። በጌታ ፍቅር ራሱን ገድሎ ስለነበር የነበረበት ሁኔታ ልክ ነበር። ስለዚህ እስከምመጣ ድረስ በዚያው ይቆይ ነው ያለው። ምክንያቱም ዮሐንስ ወንጌላዊ ልክ ነው። እንደምታውቁት መላእክት እንኳን ሲሰግድላቸው ተው እንዳታደርገው ተጠንቀቅ እስኪሉት ድረስ ከመላእክት ማዕረግ ከመላእክት ደረጃ ደርሶ ነበር። የቅዱስ ዮሐንስ በረከት በሁላችንም ላይ ይደርብን። ዮሐንስ እዚህ ደረጃ ላይ ደርሶ ነበር። ዮሐንስ ጌታን ተከትሎት ነበር። ዮሐንስ እስከ መቃብር ጴጥሮስን ቀድሞ ይሮጥ የነበረው እሱ ነበር። ዮሐንስ መስቀል ስር በጌታ ሞት የተገኘው እሱ ነበር። የጌታን ግርፋት የቆጠረው ዮሐንስ ነበር። የጌታን ችንካር የቆጠረው ዮሐንስ ነበር። የጌታን ቁስል በቅርበት የተመለከተው ዮሐንስ ነበር። ሲገነዝ ራቁቱን የራቁትነቱን የጌታን ራቁትነት ያየ ዮሐንስ ወንጌላዊ ነበር።
መቃተቱን ያየው፣ ድምፁን የሰማው፣ እሾሁ ችንካሩ ሲያርፍበት ላዩ ላይ ያለው የእሾህ አክሊል ጭንቅላቱን ሲፈተፍተው ሲቃትትና ሲያቃስት በአካል በዓይኑ በብረቱ ያየው ዮሐንስ ወንጌላዊ ነበር። ስለዚህ ልክ ነው። 70 ዓመት ቁጹረ ገጽ ሆኖ ፊቱን ቋጥሮ እያለቀሰ እንባውን ጨርሶ ደም አልቅሶ ደም ጨርሶ እጅ አልቅሶ ቆዳው ከአጥንቱ ጋር ተጣብቆ ነበር ዮሐንስ የተጠራ ወደ ሰማይ። ፊቱን ቋጥሮ አንድ ቀን ሳይስቅ እያለቀሰ ይኖር ዮሐንስ እና ልክ ነበር። ዮሐንስ የነበረበት ልክ ነበር። ወንድሞቻችን አገልጋዮች ከብፁዓን አባቶቻችን ጀምሮ እስከ ታች ድረስ ያሉት አገልጋዮቻችን እየተገረፉ ነው የሚኖሩት። እየተገረፉ ማለት በክርስቶስ መከራ፣ እየተገረፉ ማለት በእግዚአብሔር ቃል። ወንድሞቻችን እህቶቻችን፣ የሰንበት ትምህርት ቤቱ መዘምራን ከጊዜያቸው ከፍለው ገንዘብ ከሚያገኙበት እድሜ ከእድሜያቸው ከፍለው፣ ልብ በሉ፣ ከእድሜያቸው ከፍለው ይችን ቤተክርስቲያን ለዚህ ትውልድ ለማስረከብ 19 ዓመታቸውን እያከበሩ ይገኛሉ። ክርስቶስን ተከትለውታል። እግዚአብሔርን ተከትለውታል። ቤተክርስቲያኗን ተከትለዋታል። እኔና እናንተም እነሱን ተከትለን ልጆቻችንን አስከትለን ያልመጡትን እንዲመጡ አድርገን ሌላውን አስከትለን በኦርቶዶክሳዊነት በእምነት በፍቅር በትምህርትና በአገልግሎት ክርስቶስን መከተል ይገባናል። ይሄ ወንጌል የተነበበልን ይህንን መልእክት እንድንይዝ ነውና እግዚአብሔርን እንድንከተል ሁላችንንም ይርዳል። ሐዋርያትን እንድንከተል አባቶቻችንን እንድንከተል እግዚአብሔር ይርዳል። ወንድሞቻችን እህቶቻችን፣ የሰንበት ትምህርት ቤት መዘምራን የሚከተላችሁ አያሳጣችሁ፣ የሚረከባችሁ ትውልድ አያሳጣችሁ። እግዚአብሔር ቤተክርስቲያንን በመንፈሳዊ ትውልድ በአመስጋኝ ትውልድ እንዲያጥለቀልቅልን ቅዱስ ፈቃዱ ይሁንልን። ለዛሬ ዓመት ደርሰን ደግሞ ይህንን በዓል ለማክበር ያብቃን ያብቃችሁ። እግዚአብሔር በሕይወትና በጤና በሰላም ያደርሰን። እግዚአብሔር እንድንከተል ይርዳን። ስብሐት ለእግዚአብሔር።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።